ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት እንደናንተም ይሄንን ነገር ልነግራችሁ ማለት ነው። ውድ
አዲስ ነገር ከአክስቴ ጋር የሆነ ነገር ተነጋግረን አብርሽን ምሳ ግብዣ ልናደርግለት አስበናል።
ክስቴ።
ሰላም ነው? እንዴት ነው? ደህና፣ እግዚአብሔር ይመስገን። ቤታችሁ ግን በጣም ያምራል።
እህቴ አዲስ አበባ መታለች ማለት ነው። እስቲ ስሟን ትንገረን አይደለ?
Hi፣ ሜላት እባላለሁ። የሩታ ታላቅ እህት ነኝ።
የሸገሯ ምርጥ የኔ ሞልቃቃ።
አረ የእናንተ ጉድማ ቢመጣም አያልቅም፣ ቢወራም አያልቅ። እኔ ባጭሩ እንደውም እነዚህ ሶስት ቪዲዮ ነው ያመጣሁኝ ማለት ነው። እኔ የዛኔም አላምናችሁ ነበረ፣ ያኔ ውሸት እንደሆነ አውቅ ነበረ ማለት ነው። እና ይብላኝ ይብላኝ እኔ ለእናንተ እናንተን ለሚከታተሉ የእናንተ በጎች ማለት ነው። ደግሞ እኮ ቤታችሁ ሲያምር፣ ቤታችሁ ሲያምር አላለም። የአክስቱ የራሱ የአክስቱ ቤት እኮ ነው። ሀባይብ ማለት የአክስቱ ቤት እኮ ነው። የአክስቷ ከአክስቴ ጋር አስተዋውቀው ነው የምሳ ግብዣ ምናምን። ወይ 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 ውርደት ማለት ነው ውርደት። አሁን እኔ እናንተ ምን ብላችሁ እንደምትመጡ ራሱ ለማየት ነው የጓጓሁት ማለት ነው። መቼስ አይናችሁ በጨው አጥባችሁ ነው የምትመጡት። የሸገር ልጅ ደግሞ እህቷን ስታስተዋውቅ የሸገርዋ ምናምን ታይ እንጂ። እና እውነቴን ነው የምላችሁ እና የእናንተ ውሸት እኮ ህዝቡ ላይ እኮ በጣም የተጫወታችሁት፣ ተመልካች ላይ እኮ በጣም ነው የተጫወታችሁት እኮ። እና ይሄንን ጉድ እንዳይወጣባት ነው። ገባችሁ አይደል? ሜላትን አትከታተሉ፣ ሜላትን አትዩላት፣ like አታድርጉላት፣ አትግቡ ቤቷን። ምቀኛ ማለት ነው። ምቀኛ ትላታለች ደግሞ ለእህቷ። ምቀኛ እኮ አንቺ እኮ ነሽ። እና ሰው እኮ የሚያስፈራው ነገር ከሌለ ወጥቶ እኮ እሷን አትስማት። ብዙ ልትቀባጥር ነገር ሊኖራት ይችላል። ብዙ ነገር ልትዋሽ ትችላለች። እንዴ ሰው እኮ ሀቅ የያዘ ሰው ይወድቃል እንዴ? አይወድቅም እኮ፣ ወድቆ አይወድቅም። ስለዚህ እሷ ጋር ሀቅ ስለሌለ፣ ሀቁ ያለ ሜላት ጋር ስለሆነ ያኔ በቃ ተመልካች ይጠላኛል በማለት ብቻ ደንግጣ ነው ያንን ቪዲዮ ወታ አለቃቅሳ፣ እሱም እሷም እያለቀሱ ወጥተው ያንን ቪዲዮ የሰሩ። ምክንያቱም ብዙ ጉድ አለ፣ ብዙ ነገር። እና በጣም ነው የሚያሳፍረው። በጣም በጣም ነው ያፈርኩ በእናንተ ማለት ነው። በነገራችን እንደ ድራማ ከሆነ ጥሩ ሰርታችሁታል። ግን እናንተ ተመልካችን፣ እናንተ የሚመለከታችሁ ተመልካች ግን የእውነት እንደሆነ ነበረ እኮ ሲያስቡት የነበረ ማለት ነው። አንቺ አይደለሽ እንደ ውሸታም? ራስሽን ዋሽተሽ ደግሞ እህትሽን ውሸታም ለማስባለ ይሄን ያክል መጣር እንዴ ነውር እኮ ነው፣ በጣም ነውር ነው። እና ካክስቴ ገላ አስታወቀ ነው። ቤታችሁ ደግሞ ያምራል፣ ቤታችሁ ያምራል እኮ ነው ያላት። ቤታችሁ ሲያምር እንውረሳት እንዴት ለዋለች እሷ ደግሞ። እና አክስቱንም ደግሞ ማለት ነው እውነት ለመናገር ጎበዝ ነቄ ናት፣ እውነት ለመናገር ምክንያቱም ያኔ በቃ የተሰጣትን ነው። አሁን እቺ ራሱ ማለት ነው ያላትን ነገር ነው የምትለው። በነገራችን ላይ ለእህቷንም ምላሽ እንድትሰጥ ያደረጋት እሱ ነው የሚመስለኝ። በቃ በያላት ነገር ነው የሚሆነው እንጂ እቺ ዝም ብለን ያላቅም ብቻ ወላሂ በጣም ነው እኮ የሚገርመው ማለት ነው። ወይ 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 በመጥና ይስጣችሁ ለእናንተ ማለት ነው። እና ተመልካቾች፣ ውይ ተመልካቾች፣ ለእነሱ ስጦታ ስታበረክቱ የነበራችሁ፣ እነሱን አትኩምብኝ እየኘኘኝ ስትሉ የነበራችሁ ሰዎች የት ላይ ናችሁ? የት ናችሁ? እና በጣም ነው ያፈርኩ። ሀቂቃ ነው ብላችሁ በጣም ና ወንድሜን ወንድሜን እንትን ብሎኛል፣ ናልኝ በቃ ናልኝ በቃ ያለሁበት እንዲህ ነው እንዴ። አንድ ቦታ አንድ ክፍል እኮ ተደብቃ ተቀምጣ እኮ ነው እሱ እየቀረጻት እኮ ነው። የሚገርማችሁ ነገር የምታለቅሰው ማለት ነው። እሱ ራሱ እየቀረጻት ፊት ለፊት፣ እሱ ፊት ለፊት ተቀምጦ እየቀረጸ ነው። እሷ ደግሞ ፊት ለፊት ሆና እያለቀሰች ነው። So እሱ ከጀርባ ሆኖ እየቀረጸ ነው። እሷ ደግሞ ከፊት ለፊት እያለቀሰች ነው ማለት ነው። በጣም እኮ ነው። ወይኔ ትወናው እኮ ሰርታችሁታል። ችሎታው ግን አላችሁ፣ ግን ግፍ ነው ለተመልካች ይህንን አይገባውም ነበረ። ተመልካቾቻችሁ በእውነት ነገር በሀቅ ነገር ብትመጡ በጣም ደስ ይል ነበረ። ግን በውሸት ነው በቃ ቀባጠራችሁ አላችሁ። እኛማ ተናግረን ነበር እኮ፣ የሚሰማን ሰው አተን ነው እንጂ ማለት ነው። ማናችሁም አትጎዱም ነበረ እኛን ብታዳምጡ እኛን ብትሰሙ ማለት ነው። እውነቴን ነው የምላችሁ። እና በጣም ነው የሚገርመው። ተመካክረውበት አቅደውበት አዲስ አበባ ሄዳለች። ያቺ ደግሞ እህት ተብዬው ማለት ነው ጎረቤት የነበረች ይሄው ኧረ እሷም ኧረ ብስሚላ እንዳለ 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 በቃ ድራማ ነው የሰራችሁት እንዳለ ትልቁም ትንሹም እንደ ውፍረት የሚባል ነገር የለም እንዴ! እንደው ስንት ቢከፈላቸው ነው ይሄንን ድራማ ለመስራት? ወይኔ ጉዴ ፈላ። በጣም ነው ያፈርኩ እውነት ለመናገር። እና የእናንተ ቪዲዮ የውሸት እንዳለ ቪዲዮችሁ የውሸት ነው እንዳለ። የውሸት ያልሆነ ነገር ምንድን ነው? ሰዎችን ስትረዳ የነበረ እሱ ደግሞ በፊት ይረዳ ነበር አይደል? ሰዎቹ ያንን ቪዲዮ ነው ውሸት ያልሆነ እንጂ ማለት ነው። እሷ ከመጣች በኋላ የተሰራውን ቪዲዮ እንዳለ ውሸት ነው፣ ውሸት ነው እንዳለ ቪዲዮ ማለት ነው። እኔ እኮ ብያችኋለሁ። ሰው እንዴት ነው ሰው ካፈቀረ ዛሬ ፍቅሯን ዛሬ ተቀብሎ እንዴት ነው በዛሬው ገመድ ይዞ ጫካ ይገባል? ይሄ የሚሆን ነገር አይደለም። ይሄ ድራማ ነው እያስመሰሉ ነው እኮ ብያችሁ ነበር። እንዴት ነው ታዲያ? እውነት እኮ ነው። እናንተ የዛን ሰዓት አምናችሁ ራሱ ስታለቃቅሱ ነበረ እኮ። ወይኔ አብርሽ በቃ ሊታነቅ ነው እንዲህ ሊል ነው እንዲህ ሊል ነው ስትሉ ነበር ማለት ነው። እንዴት ነው ዛሬ ፍቅር ተቀብሎ በማግስቱ ደግሞ ቤተሰብ ከለከላት ብሎ ገመድ ይዞ ጫካ የሚገባ? የትኛው ሰው ነው እንደዚህ ነገር የሚያደርገው? መች ከመች ፍቅሯን ገብቶለት እና እንደው ማገናዘብ እንኳን ማሰብ የማትችሉ ተመልካቾች በጣም ነው የምትገርሙኝ እኮ። እና ይብላኝ ለእናንተ ማለት ነው፣ ይብላኝ ለተመልካች እናንተን ለሚመለከቱ ማለት ነው። ለእኛማ ጥሩ ጥሩ idea ነው የምታመጡልን እና በርቱ በርቱ፣ በዚህ ስራችሁ ደግሞ ቀጥሉ። ግን ተመልካቾች ደግሞ ልብ ግዙ ማለት ነው። ልብ ግዙ። በቃ የሚሰራው ነገር ሁሉ ውሸት ነው። ከአሁን በኋላ አለቃቅሰው እንኳን ቢመጡ እንኳን አትመኗቸው። አያችሁ አይደለ? ቀድማ አይደል አልቅሳ የመጣችሁ፣ እሱ አይደል አልቅሶ የመጣ ቪዲዮ ስለተቀረጸ ቪዲዮን ያንን ምግብ ቀርጻ ስለለቀቀች ብቻ ወጥታው እንዲህ ልትል ትችላለች፣ እንዲህ ልትል ትችላለች። ብዙ ነገር ነው ያደረገችን፣ ብዙ ነገር ነው የበደለችን። እሷ የምትለው ነገር አታዳምጡ፣ እሷ ቤት አትግቡ፣ እሷን አትዩዋት፣ ፈርተው ማለት ነው። እና የሆነ ጉድ እንዳለ ሜላት ጋር ሀቅ ያለ ሜላት ጋር ነው። በነገራችን ላይ እውነታው ያለ ሜላት ጋር ነው። ያንን ስለሚያውቁ ብቻ ወጥታ ታፈርጠዋለች። በቃ ወጥተን ደግሞ እሷ ከመናገሯ በፊት ወጥተን ቪዲዮ ሰርተን ተመልካችን እናሳምን ብለው ነበር ያወጡት። አያችሁ አይደለ? ውሸትና ውሸቱ እኮ እናንተ ጋር እንዳለ እኮ በደንብ ነው የሚያስታውቀው። ሀቅ የያዘ ሰው እንዴት ወድቆ ይወድቃል? አይወድቅም እኮ ምንም። ሜላት መታ እንኳን በውሸት እንኳን ስለ እናንተ ስምን ብታጠፋ ብትቀባጥር ምንም ብትል አንድ ቀን ትዋረዳለች። ልክ እናንተ አሁን እንደተዋረዳችሁ ማለት ነው። እናንተ እስካሁን ድረስ የምትሰሩትን ነገር ሁሉ ድራማ፣ ውሸት፣ ይሄው በአሁኑ ሰዓት ተዋርዳችኋል አይደል እንዴ? ልክ እንደዛ ትዋረድ ነበር። ሀቅ ስላላት ብቻ ፈራችሁ፣ ተንቀጠቀጣችሁ ማለት ነው። የሆነ ሚስጥር እንዳለ የሚወጣ ነገር የሚሆነ ጉድ እንዳለ እኮ ገና ወጥታችሁ ቪዲዮ ስትሰሩ ነው እኛ ያወቅነው ማለት ነው። ሜላት ጋር የሆነ የተደበቀ ነገር አለ፣ የሆነ የሚወጣ ነገር አለ። በጣም ፈርተዋል ብለን ነው እኮ እኛ ያሰብነው። እንዳሰብነው ሆነ። በጣም ነው የሚያሳፍረው። ወይ እኔ አፈርኩኝ፣ እኔ አፈርኩኝ እውነት ለመናገር ማለት ነው። እኔ እናንተስ እሺ፣ እናንተ እሺ፣ ትልቁም ትንሹም እዛ ላይ ማለት ነው። አባት አልቀረ እዛ ላይ ድራማው ላይ ተሳተፈ፣ አክስት አልቀረችም እዛ ድራማ ላይ፣ እህት አልቀረችም እዛ ድራማ ላይ። ብዙ ያላየነው ጉድ አለ እንዴ? ያላየነው ጉድ አለ እንዴ? ያን ይሄንን ራሱ እኮ በተመልካች ምክንያት እኮ ነው ይህንን ሽምግልና ራሱ ሊላክ የተቻለው ማለት ነው። በቃ ተመልካችን ስለወደዳት በቃ ተጋብታችሁ አሳዩን፣ ሽማግሌ ልካችሁ አሳዩን ስለተባላችሁ ነው። ሜላትም ወታ ደግሞ እውነታም ስላወራች ነው። በቃ ለራሷ ብላ ነው፣ ለእህቷ ብላ አስባላት ነው። እሷም ልፋ የእሷም ልፋት የእሷም ድካም እኮ አለበት። እናንተ እኮ በፍላጎታችሁ እኮ አይደለም ሽምግልና ነው የላካችሁት፣ በሰው በ commentator ነው፣ በእናንተ በተመልካች ግፊት ነው እንጂ እናንተ ፈልጋችሁት አልነበረም እኮ። እና በጣም የሚገርም ነገር ነው። ሜላትን ማመስገን ሲገባችሁ መተቸት፣ ወታችሁ ይቅርታ መጠየቅ አለባችሁ። ይሄ ይቅርታን ብትጠይቆ ራሱ ይሄ እንትን የሚል ነገር አይደለም። ሀቂቃ እኔ እንጃ ብቻ በጣም ነው የሚያስጠላ። ለማንኛውም ቀልብ ይስጣችሁ። እስካሁን ድረስ ድራማ ሰርታችኋል፣ ይበቃችኋል። በቃ ህዝብ ላይ ውሸት አትዋሹ። መስራት ካለባችሁ በራሳችሁ ዙሪያ በቃ ዝም ብላችሁ አውሩ፣ ስሩ። በቃ አሁን ሽምግልና ተላከ ከተባለ አይደለ ይበቃል። ኧረ ቢስሚላ በጣም እኮ ነው የሚደብረው። ይሄን ያክል ተመልካች ይሄን ያክል መዋሸት በጣም በጣም። ለማንኛውም ተመልካቾቼ የእነሱን ተመልካች የሆናችሁ ወደ ራሳችሁ ተመለሱ። በውሸት አታጨበጭቡ። ስለ ራሳችሁ ወቁ። ወደ ራሳችሁ ተመለሱ። የራሳችሁ አላማ ይኖራችሁ። ከአላማችሁ ሆነ አትውጡ። ለእነሱ እያጨበጨባችሁ እያጨበጨባችሁ ይሄው ለዚህ ደረሳችሁ። ምንም ጥቅም ምን አገኛችሁ? ምንም እኮ ያገኛችሁት ነገር የለም።